በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ በከበረ ደሙ ፈሳሽነት ያዳነን የዘመናት የፍጥረታት ሁሉ ጌታ ፈጣሪያችን አምላካችን አምላከ እስራኤል መድኃኔ ዓለም ኢየሱስ ክርስቶስ ቅዱስ ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? እንኳን አደረሳችሁ። መዋዕለ ጾሙን በሰላም ያስጀመረ፣ ሰሙነ ሕማማትን በሰላም ያስጀመረ አምላካችን ከቅድስት ትንሣኤው ከብርሃነ ትንሣኤው ያድርሰን፣ ከክብረ ትንሣኤው ይደምረን፣ መዋዕለ ጾሙን ይቀድስልን፣ ይባርክልን። ይህቺ ጊዜ እግዚአብሔር አምላካችን እንደፈቀደልን ከእርሱ ጋር በፍጹም ልቦና የምንነጋገርባት፣ ቸርነቱን ምሕረቱን የምንሻባት፣ ጸጋውን ክብሩን የምንቀበልባት ጊዜ ናትና በቸርነቱ ባርኮ ቀድሶ ይሰጠን ዘንድ ቅዱስ ፈቃድ ይሁንልን። ሰሙነ ሕማማት ከሰኞ ጀምሮ እስከ ዓርብ ምሽት ቀዳም ስዑር ዕለቱን ሙሉ ከዚያ በኋላ ትንሣኤ አለና በተለይ በተለይ ከትናንትና ዕለት ጀምሮ ያሉ ቀናት በቤተ ክርስቲያናችን ብዙ ሰው እንደሚያስተምር አውቃለሁኝ። የትናንቷ ዕለት፣ የዛሬዋ ዕለት ረቡዕ፣ ሐሙስ፣ አርብ። እንግዲህ ዛሬ የምንገኘው ሚያዝያ 11 2014 ዓመተ ምህረት ነው። ምንም እንኳ ወደዚህ የገባንበት ምክንያቱ አሁን የዚህ የጉዳያችን ምክንያቱ የወንድሞቻችን የክቡራን ሰማዕታተ ልብያ መታሰቢያ ቢሆንም እንኳ አስቀድሞ ግን የሰሙነ ሕማማትን ነገር ሳያወሱ እርካብ ሳይረግጡ ወደ ኮርቻ መውጣት የለምና የጌታችን ነገር ሳያወሱ የቅዱሳንን ነገር የእመቤታችን ሳያወሱ የሌላውን ነገር ማውሳት አይቻልምና ጥቂት ነገር ስለ ሰሙነ ሕማማት አንዲት ሁለት አረፍተ ነገር እንላለን። እንግዲህ ይቺ የተቀደሰች ሰሙነ ሕማማት እግዚአብሔር ያደላቸው እንደኛ ሳይሆን እንደኛ ከንቱ ሳይሆኑ በጎ ልቦና ያላቸው የጸና ልቦና ያላቸው ወንድም እህቶቻችን በመካነ ሱባኤ ተከተው ጥሬ እየቆረጠሙ ውሃ እየጠጡ እግዚአብሔርን እየተማጸኑ ለሀገር ምሕረት ይለምናሉ። አባቶችም ወንድሞችም እህቶችን ጥቂት ቢሆንም እንኳ ለዚህ ያደላቸው አሉ። ይህንን የሚያደርጉና በእውነቱ የእኛን ክፋት አይደለ የእነሱን ትጋት፣ የእኛን ኃጢአት አይደለ የእርሱን ቸርነት፣ የእኛን ደካማነት አይደለ የእርሱን ጽናት ብርታት፣ የድንግል አምላክ እናቱን ንጽሕና ተመልክቶ ምሕረቱን ይቅርታውን ቸርነቱን ይልክልን ያደርግልን ዘንድ እንግዲህ አምላካችን ቅዱስ ፈቃድ ይሁንልን። ሁላችንም በያለንበት እርስ በርስ መተሳሰቡ መልካም ነው። መቼስ አባቶቻችን ፍቅር ምንድናት ቢሉ ፍቅርማ ለሰው ማሰብ አይደለችምን? ማሰብስ በምን ትገለጣለች ቢሉ ወዲህ ሲራብ ቢያጎርሱት ሲታረዝ ቢያለብሱት ነበረ። ወዲያሳ ይሄ የሌለውሳ ይሄ በስጋ ለተቸገረ ነው፣ በነፍስ ለተቸገረሳ ቢሉ ቢጸልዩለት ነው እንጂ ለሁሉስ መፍትሄ የሚሰጥ እግዚአብሔር አይደለምን ብሎ መጸለይን የመሰለ ፍቅር የለም። አንዱ ስለ አንዱ ሲጸልይ ፍቅር ነው። ሰው ስለ ራሱ ሲጸልይ መልካም ነው። ስለሌላው ሲጸልይ ግን ስለ ባልንጀራው ስለ ሌላው ሰው ሲጸልይ ግን የበለጠ ነው፣ የተሻለ ነው። ብርሃነ ዓለም ቅዱስ ጳውሎስ ያገባ መልካም አደረገ፣ በድንግልና የጸና ደግሞ የተሻለ አደረገ እንዳለ ስለ ራሱ የሚጸልይ መልካም አደረገ፣ ስለ ባልንጀራው፣ ስለ ሌላው፣ ስለ ሀገር የሚጸልይ ደግሞ የበለጠ አደረገ እና በዚች በሰሙነ ሕማማት መቼስ የመድኃኔዓለምን ፍቅር የምናስብባት ናትና ፍቅር ደግሞ ለተራበ ቢያጎርሱ ለታረዘ ቢያለብሱ ነውና ይሄ በስጋ በነፍስ ደግሞ ለተጨነቀችው ነፍስ ሁሉ እግዚአብሔር እረፍትን እንዲሰጥ በረሃብ ያሉ አሉ፣ በጽም ያሉ አሉ፣ በስደት ያሉ አሉ፣ በመከራ ያሉ አሉ፣ እኛ ልንደርስላቸው ማንችል እንደገና ደግሞ የሚበሉት የሚጠጡት የሚለብሱት ያላቸው አይምሯቸው እረፍትን ያጣ የተጨነቁ መከራ በውጫቸው ሳይሆን በውስጣቸው ውስጣቸው የሚነድ በፈተና ውስጣቸው የሚቃጠል ብዙ ወገኖቻችን ብዙ ወንድም እህቶቻችን በየስፍራው አሉና እነሱን ሁሉ አስቦ እንግዲህ እነ ቅዱስ ያዕቆብ ዘስሩግ ሌሎችም አባቶቻችን ባስተማሩን ጸሎት መሰረት እግዚአብሔር ለተጨነቀችው ነፍስ ሁሉ እረፍትን እንዲሰጥ መለመን በጣም ይገባልና በሰሙነ ሕማማት የመጀመሪያዋ ነገር እችን ማድረጉ መልካም ይሆናል። ሁለተኛው ነገር እንግዲህ የየዕለቱ አነጋገር የራሱ ትምህርት አለው። ለምሳሌ ትናንት መርገመ በለስ ተብሏል። በለስ ተረገመች የሚለውን ማውሳት ብቻ ሳይሆን ጌታ በለስን በረገመበት አንጻር ማን እንደረገመ መናገር ብቻ ሳይሆን እኛ ከተረገሙት ወገን እንዳንሆን እነሱ የሰሩትን ስራ አለመስራት ነው። ከዛ ውጪ ያው እንደምታውቁት በቤተ መቅደስ በምኩራብ የነበረውን ገበያ ጌታ ፈትቷልና ስለምን ፈታ ገበያውን ብሎ አስቦ ምናልባት እኛ መቅደስ ሲባል የምናስታውሰው በእርግጥ አዎ አብያተ መቃደሶቻችን በሙሉ ገበያ ሆኗል። ዛሬ ቤተ ክርስቲያን የንግድ ስፍራ ሆናለች። ዛሬ የቤተ ክርስቲያን አገልጋዮች እግዚአብሔርን ማገልገል ትተን ገንዘብ እያገለገልን ስለሆነ አዎ መቅደሱን ለሌላ ነገር አውለነዋል። ነገር ግን ከሱ በላይ የሚያሳስብ ነገር አለ። መቅደስ የተባለ ሰውነታችን ነውና እግዚአብሔር ኢተአምት ቅዱስ ጳውሎስ መንፈስ ቅዱስ አድሮበት ለቆሮንቶስ ሰዎች ሲጽፍላቸው ኢተአምሩኑ ከመ አንትሙ ታቦቱ ለመንፈስ ቅዱስ፣ እናንተ የእግዚአብሔር መቅደሶች እግዚአብሔር ቤቶች መሆናችሁን አታውቁምን ነው ያለው። እና በእውነቱ ጌታ መቅደስ ውስጥ የነበረውን ገበያ ፈታ ሲል መቅደስ በተባለ ሰውነታችን ውስጥ ያለውን ችግር መሆኑን አስበን መቅደስ ሰውነታችን የቅድስና ስፍራ ሊሆን የተፈጠረ እግዚአብሔር ደሙን ያፈሰሰለት ሰውነታችን ምናልባት የማይሆን የዓለም ገበያ ውሎበት እንደሆነ፣ የኃጢአት ገበያ ውሎበት እንደሆነ፣ የክፋት ገበያ ውሎበት እንደሆነ፣ የዘረኝነት ገበያ ውሎበት እንደሆነ በእውነቱ እሱን አስበን ጌታችን እኛ ብንችል እኛ ብንፈታው ገበያውን ሰውነታችን ላይ ያለውን ገበያ የክፋት ገበያ ብንፈታው፣ ባንችል ደግሞ አቅም ቢያጥረን ባለቤቱ ጌታችን መጥቶ እንዲፈታው በሰውነታችን ያለ የክፋት ገበያ እንዲፈታልን ልንለምነው ይገባናል ለማለት ነው። ዛሬ ደግሞ ዕለተ ተስዕሎት ይላሉ አባቶቻችን፣ የጥያቄ ቀን ነው። አይሁድ በክፋት የጠየቁበት ጌታችን ለክፋታቸው የመለሰበት ቀን ነውና እንዲያው እግዚአብሔር መድኃኒታችን እኛን ለክፉ ከሚያስቡ እንዲሰውረን፣ እኛም ሰዎችን ለክፉ እንዳንጠይቅ፣ በተለይ በተለይ እነርሱ ከቄሳር መንግስት ጋር ለማጣላት ብለው በመባሕት ትመኑ ትገብር ዘንተ፣ ይህንን በማን ስልጣን ታደርጋለህ ብለው ሲጠይቁ ለመረዳት ሳይሆን ለክፋት። ዛሬም በእውነት ለመናገር ብዙ ሰዎች አዝናለሁ። ጥያቄ ስንጠይቅ ቢያንስ ከሁለት ነገር መጠንቀቅ አለብን። አንደኛ ሰውን ለመፈተን፣ ለምሳሌ ያውቅን አያውቅን ብሎ ለማዋረድ መጠየቅ አይገባም። በጣም ነውር ነው እና እግዚአብሔር ለክፋታችን እንዳይመለስልን አንደኛ እሱን። ሁለተኛ ለእውቀትም ብቻ መጠየቅ ማለት ጥያቄ በአእምሯችን ሲመጣ ይህንን መልስ ባገኝ ምንድን ነው ትርፌ? ምክንያቱስ ጸላዔ ሰናያት ሰዎችን ከሚፈትንባቸው መንገዶች መካከል አንደኛው ዝም ብሎ የማይረባቸውን ነገር እንዲጠይቁ ማድረግ፣ ከዛ በጥያቄ ላይ ጥያቄ በጥያቄ ላይ ጥያቄ መፍጠር ነው እና ብዙ ሰዎች ክርስትናችን የት ደረጃ እንዳለ በጥያቄያችን ይታወቃል። የጾምን፣ የጸሎትን፣ የስግደትን፣ የንስሐን፣ የስጋ ወደሙን፣ የፍቅርን፣ የትዕግስትን፣ የትህትናን፣ የቅድስናን ነገር የሚጠይቅ ከ1000 ሰው 10 ሰው አይገኝም። አብዛኞቻችን የምንጠይቅ እውቀት ነክ ነገር ነውና ይሄ ሁሉ እንድንማርበት ነው ጌታ በዕለተ ሰሉስ ይችን ዕለት አባቶቻችን ሊቃውንት ከዚህ ጋር አያይዘው በወንጌል ቅዱስ ማቴዎስ የተጻፈውን ኃይለ ቃል አመጥተው የሚያስተምሩንና እነዚህ ነገር ልናስተውልባቸው ይገባል። ጌታችን መድኃኔ ዓለም ቸሩ ለእኛ ሲል መከራ የተቀበለ አጸደ ግፍን ያለፈ በእውነቱ ቃላት የሉም። መድኃኔ ዓለም ክርስቶስ ስለኛ የሆነው ድንግል እመብርሃን የተቀበለችው መከራ፣ ሐዋርያቱ እነ ያዕቆብ ኤጲስቆጶስ ዘኢየሩሳሌም፣ እነ ዮሐንስ ወንጌላዊ፣ ሌሎቹም ቅዱሳት አንስት እናቶቻችን መቼስ ይህን ሁሉ እያሰቡ ሰሞኑን መሰንበት ይገባል። በሰሙነ ሕማማት ትምህርት ይከብዳል፣ ግን ዛሬ መቼስ እንዲያው በሳምንት ሁሉ ዝም ብለን ከምናሳልፍ በሚል ነው። በዚያ በቪዲዮ ከምንገባ ይከብዳል፣ እሱ እንደዚሁ ይሻላል በሚል ነው። እንግዲህ ይህንን ይመስላል እንደ መግቢያ ያሰብነው። ከዚያ ደግሞ ቀጥሎ የወንድሞቻችን የሰማዕታቱን ነገር እናወሳለን። ዛሬ ሚያዝያ 11 ቀን እንደምታውቁት መቼስ ስለ ራስ መናገር ስለ ራሳችን ማህበር መናገር አይሁን እንጂ ዝክረ ቅዱሳን ነገሩ ከሆነ ጊዜ ጀምሮ እግዚአብሔር እናመሰግነዋለን። ለእኛ ጥቅም ነው እንጂ ለእነሱ ጥቅም አይደለም። ግን በየዕለቱ በየሰዓቱ ስዕላቸውን አስለን እየተማጸንን በእውነት ይሄው እስከ ዛሬዋ ዕለት ድረስ አሃዊነ ሰማዕታት ወንድሞቻችን ሰማዕታት በማለት ስለምን ወንድም አላችሁ ብትሉን ወንድሞቻችን ስለሆኑ አንድም በሕገ ተፈጥሮ ወንድም ናቸው፣ አንድም በእድሜም ወንድሞቻችን ናቸው። ነገር ግን በማዕረግ በክብር ከኛ ብቻ ሳይሆን በዘመኑ ካለን ከሁላችንም የሚበልጡ ናቸውና አሃዊነ ሰማዕታት፣ አሃው ሰማዕታት፣ ወንድሞቻችን ወንድሞች ሰማዕታት እያልን ስናከብራቸው ኖረናል። ዛሬ በዕለተ ዕረፍታቸው ብናወሳቸው ጥሩ ነው። በእርግጥ እንደሚታወቀው እነዚህ የተቀደሰ ፍጻሜን ያገኙ 28 ቢሉ 30 ወንድሞቻችን የተሰዉበት ቀን አይታወቅም። ግን ያው መሰዋታቸው የተነገረበት ቀን ሚያዝያ 11 ቀን 2007 ዓ.ም ስለነበረ ይችን ዕለት መታሰቢያቸው ማድረግ የቅዱሳን የሚታወቅ ነው። ሁሉ ቅዱሳን የምናከብራቸው ትክክል ባረፉበት ቀን አይደለም። የማይታወቅ ከሆነ የሆነ ምክንያት ይዞ ነው እና እነዚህ ወንድሞቻችን ከዚያ ከስንት ቀን በፊት ከስንት ሳምንት በፊት እንደገደሏቸው እንደሰዋቸው አናውቅም። ስለዚህ ነገር ቪዲዮ ወጥቶ ዓለም ያየበትን ሚያዝያ 11ን እንደ መታሰቢያ በዓላቸው ተደርጎ እንደምታውቁት በመደበኛ በእኛ የዝክረ ቅዱሳን ስንክሳር አለን፣ ጥራዝ አለን። በዚያ ጥራዝ ውስጥ ተካቶ ሁልጊዜም በየዓመቱ ይከበራሉ፣ በየዕለቱም ይከበራሉ። እንደ ሁሉ ቅዱሳን በየዕለቱ ከሚታሰቡት መካከል ውስጥም እንዲሆኑ ተደርጎ ያ ነው እየተደረገ ያለውና በእውነት በረከታቸው እንዲያድርብን ሁላችንም ማሰብ አለብን። በረከታቸው ይደርብን። በነገራችሁ ላይ ከጀርባ የሚሰማችሁ የበገና ድምጽ ነው። ያው መቼስ ሰሙነ ሕማማት ነውና በገናው ቢኖር አይጎዳም በሚል ነው። መልካም ነው። ለዚያ ነው ከጀርባ የሚሰማችሁ ድምጽ ካለ እሱ በገና መሆኑን እንድታውቁት ብዬ ነው። ጥቂትም መስማት ብትሰሙት ደስ ይለኛል። በእውነቱ መቼስ እግዚአብሔር ለቅዱስ ዳዊት የሰጠው ትልቅ ሀብት ነውና ጥቂት ከበገና እንድትሰሙን እንጋብዛችሁ እስኪ። እንግዲህ መቼስ ለዚያ ነው ብዬ ነው እንዲያው ከተሰማ ላይቀር እኔም ደስ እያለኝ ጣዕመ ዜማውን ጣዕመ ቅኝቱን እየሰማሁ ቢሆን መልካም ነው በሚል ነው። ለሁሉም የወንድሞቻችንን ነገር እናውሳ እስኪ። ወንድሞቻችን በእውነቱ እግዚአብሔር ለሙሽርነቱ የጠራቸው ለዚህ ቅድስና ያደላቸው መጽሐፍ አንዳንድ ጊዜ መስበክ በጣም ቀላል ነው። መናገር፣ ማውራት፣ ማስመሰል የመሳሰሉት ነገሮች በጣም ቀላል ናቸው። ምክንያቱስ ቢሉ የአየ ነው አየ ነው። በጣም ማለት ሰዎች የሰውን ስድብ ለመሸከም እንደ አስቡት ጌታችን መድኃኒታችን ኢየሱስ ክርስቶስ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ስጋችሁን የሚገድሉትን አትፍሩ ብሎ በቅዱስ ማቴዎስ ወንጌል ለቅዱሳን ሐዋርያቱ በምዕራፍ 10 ላይ መመሪያ ሲሰጣቸው ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ስጋችሁን የሚገድሉትን ከቶውኑ አትፍሯቸው፣ ወለነፍስክሙ ኢይክሉ ቀቲሎታ፣ ነፍሳችሁን መግደል አይቻላቸውም። እና ይህች ኃይለ ቃል ምን ያህል ከባድ እንደሆነች ፈትነን አይተናታል። ትክክል ክርስቲያን ካልሆነ ሰው በጣም ቀላል እንዳልሆነች መረዳት ይቻላል። ለምን አስቡት፣ ስድብ እንኳ መሸከም ስንሰደብ እንዴት እንደሚያንገበግበን ውስጥ አንጀታችን ገብቶ ስንሰደብ ሰዎች በዓይናቸው እንኳ ዝቅ ከፍ አድርገው ሲያዩን እንዴት እንደሚያንገበግበን አስቡት። እንዴት ማለት ብድር ለመመለስ እንዴት እንደሚያጓጓን እንኳን መታረድ ታስታውሳላችሁ። በጥይት የተመቱት ጭንቅላታቸው እንደዚያ ሲሆን፣ አንገታቸው የታረደ ደማቸው እንደዚያ ፈሶ ከውሃ ከሜዲትራኒያን ባህር ሲቀላቀል ስትመለከቱ እንዴት ያለ ጭካኔ ነው! ሰው እኮ ናቸው። ጭካኔ ሲባል ሁለት አይነት ጭካኔ አለ። ክፉ ጭካኔ ይባላል የገዳዮቹ፣ መልካም ጭካኔ አለ የሟቾቹ ጥብዓት ይባላል። ይህ ምን አገኙት እነዚህን ወንድሞች? ቀድሞ ከነመፈጠራቸው አናውቃቸውም። ታሪካቸውን ስናጠና ግን መደበኛ ሰው ናቸው። የተለየ የቅድስና ሕይወት ሲመሩ ሰዎች አያውቋቸውም። በተለየ ገድል ሲኖሩ አያውቋቸውም። ግን ያችን የመጨረሻዋን ሰዓት ያሳመረላቸው እግዚአብሔር ምን ይረቅ ምን ይደንቅ! ወዮ ለዚህ አንክሮ ይገባል ማለት መቼስ መታደል ነው። ዞሮ ዞሮ ሰው ምክንያቱም ስደት አብረዋቸው ከወጡት መካከል በከንቱ ለእምነት ሳይሆን በከንቱ የተገደሉ አሉ፣ የተደፈሩ አሉ፣ ለባርነት የተሸጡ አሉ፣ ሜዲትራኒያን ባህር ውስጥ ሰጥመው የቀሩ አሉ፣ የሰሃራ በረሃ አሸዋ ውስጥ የቀሩ አሉ፣ በዚህ በየመን ጎዳና ህንድ ውቅያኖስ ላይ ቀይ ባህር ላይ ሰጥመው የቀሩ አሉ። እዚያው ታውቁታላችሁ። በተለይ አረብ ዓለም ያላችሁ እህቶቻችን ወንድሞቻችን በመስኮት የሚወረወሩ ነበሩ። እዚያ በስቃይ ኑረው አብደው ወደ ሀገራቸው ስንት ነገር አለ እና እንደዚህ ላለ ሙሽርነት መመረጥ ምን ይረቅ? እሱ ነው የሚገርመኝ። ምን ይረቅ? እኛ አስመሳይ ሆነን እናስተምራለን እንኳ እያልን ብዙ ዓመት መድረክ ላይ ቆመን እንደዚህ መልካም ሰው መስለን እየታየን እነሱ ካገኙት ሀብትና ጸጋ 0.5 ሳንቲም አላገኘንም። ለምን ቢባል ውዳሴ ከንቱ የሚበላው ስራ፣ የማስመሰል ስራ፣ በተለይ የመድረክ አገልግሎት በአብዛኛው የማስመሰል ነውና በእውነቱ በጣም ያሳስባል። እና እነዚህ ወንድሞቻችንን እኔ እግዚአብሔር ይመሰገናል፣ በጣም ይደነቃል። እነሱም ይመሰገናሉ፣ ምስጋና ይገባቸዋል። በቤተክርስቲያናችን አስተምህሮ ስለ ስነ ፍጥረት ትምህርት ሲሰጥ እንዲህ የሚል ኃይለ ቃል አለ። እግዚአብሔር በዕለተ ዓርብ አዳም አባታችን ከመፍጠሩ በፊት ሶስት ፍጥረታትን ፈጠረ። ከባሕር ውስጥ መጀመሪያ ሐሙስ በየብስ የሚኖሩ፣ በክንፍ የሚበሩ፣ በእግር የሚሽከረከሩ፣ በልብ የሚሳቡ ፍጥረታትን ፈጠረ ሐሙስ ላይ በየብስ። እንደገና እነዚሁኑ ሆኖ ደግሞ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በባሕር የሚኖሩትን ፈጠረ ይለና ለዚሁ ምሳሌ ያስቀምጥለታል። ባህር የጥምቀት ምሳሌ ናት። በልብ የሚሳቡ ሰብአ ዓለም ናቸው። እንደኛ አግብተው የሚኖሩ በልብ፣ እንደምታውቁት በልብ የሚሳብ ምንም እንኳን እንደ እባብ ያለ ፈጠን ያለ ቢኖርም አብዛኞቹ በልብ የሚሳቡት ቀስ እያሉ ነው የሚያዘግሙ፣ ቀስ እያሉ ነው። እና የሰብአ ዓለም በጋብቻ የሚኖሩ ሰዎች ምሳሌ ነው። በእግር የሚሽከረከሩ የመናኞች ምሳሌ ነው። በእግር የሚሽከረከር በልቡ ከሚሳብ ፈጠን እንዲል በዓለም ከሚኖሩት ይልቅ በምናኔ የሚኖሩት ቶሎ ለጸጋ እግዚአብሔር ይበቃሉ። ገድላቸው ጽኑ ነው፣ እርምጃቸው ፈጠን ያለ ማለትም በገድል የበረቱ ናቸው ሲል ነው። በክንፍ የሚበሩ ግን ተመስጦ ያላቸው የሰማዕታት ምሳሌ ነው። ለምን? በልብ ከሚሳብ በእግር የሚሽከረከር ይፈጥናል። በእግር ከሚሽከረከር በክንፍ የሚበር ይፈጥናል። ስለዚህ ከሁሉ ከሁሉ ቀድሞ ለክብር የሚበቃ በክንፍ ያላቸው ፍጥረታት ፈጥነው እንዲደርሱ ከፈለጉበት ቦታ ሰማዕታትም ፈጥነው መንግስተ ሰማያትን ይወርሳሉ። ሰማዕታትም ፈጥነው ክብር ያገኛሉ። ለምን ቢሉ ፍጹም ተመስጦ ያላቸው። ምክንያቱም ወደ ላይ መጥቆ የሚበር ንስር ወደ ታች ያለ ነገር ሁሉ እንዳይሰወረው እንዲታየው ከሰማዕታትም የተሰወረች ነገር አትኖርምና ይህንን ይመስላሉ ብሎ መጽሐፍ ያስተማረው ነገር በእውነቱ በወንድሞቻችን ደረሰ፣ ተፈጸመ። ሳይታሰብ እግዚአብሔር በመረጠው ቀን፣ እግዚአብሔር በጠራው ቀን ሃይማኖትን አልክድም፣ ሃይማኖቴን አልለውጥም ብሎ በጭካኔ ሲታረዱ መታገስ። ለዚያ ነው አማን መነኑ ሰማዕት ጣዕማ ለዝ ዓለም። ቅዱስ ኤፍሬም ሶርያዊ ሰማዕታት በእውነት የዚችን ዓለም ጣዕም ናቁ። ወንድሞቻችን እኮ አካሄዳቸው ስንገምት ሲመስለን የተሻለ ጣዕመ ዓለም ፍለጋ ነው፣ ስጋዊ ጉዳይ ፍለጋ ነበረ የሚመስለን ለኛ። እግዚአብሔር ግን በመንገዱ ስጋዊውን ንግድ አስጥሎ መንፈሳዊውን ንግድ አቆያቸው። እነሱም ሳያመነቱ ያን መንፈሳዊ ንግድ ተቀብለው ተሰዉ፣ ታረዱ። እኛ ግን ለትዝብት ወደቅን። አንድም ለእነሱ የደረሳቸው ዕጣ ሳይደርሰን ቀረ። ሁለተኛ ነገር ደግሞ ያን ጊዜ ያ የተፈጠረ ጊዜ ስለ ሁለት ነገር አዝናለሁ እኔ። አንደኛ ታስታውሱ እንደሆነ በጉባኤያችን ደጋግመን ተናግረናል። እነዚህን ወንድሞቻችን ስንረሳቸው አሁን በዓመት አንድ ቀን ሚያዝያ ሲደርስ ፌስቡክ ላይ የምንለጥፈው ነገር ምን ቁም ነገር ይሰራል? ምን ቁም ነገር ይሰራል? እንደ ቤተ ክርስቲያን አባቶችም ለእነዚህ ወንድሞቻችን የሚገባውን ክብር ሰጥቶ ቢቻል በስማቸው ደብር አንጾ ታቦት ቀርጾ ማክበር፣ እንዲሁ ያ እንኳ ባይቻል የመታሰቢያ ዕለታቸው በየአብያተ ክርስቲያናቱ እንዲታሰብ ልክ የግብጾች እንደሚደረግላቸው በየካቲት 8 ካልተሳሳትኩኝ እንደሚደረግላቸው እንዲደረግላቸው ማድረግ። ሁለተኛ ያ እንኳ ባይደረግ እኛ ራሳችን ዘወትር እነሱን እያሰብን እግዚአብሔር ለነሱ ካደረሰው ማዕረግ እንዲያደርሰን ያ ቢቀር እንኳ በረከታቸውን እንዲያድለን ማሰብ ነበረብን። ያኔ በ2007 ያ ሁሉ ሰላማዊ ሰልፍ ሲደረግ፣ ጥቁር ሲለበስ፣ ወዮታ ሲወርድ በጣም ለትዝብት ነበረ። በጣም ለትዝብት ነበረ። ምክንያቱስ ወረተኛ ሐዘን ሆኖብን፣ ወረተኛ አካሄድ ሆኖብን እጅጉን እጅጉን በጣም ጥሩ አልነበረም በእውነቱ አካሄዳችን። እና በእውነቱ ያ በጣም ያሳዝነኛል። አንደኛው በቃ ማለት እነሱ አንድ ጊዜ ተጠቅመዋል፣ ግን እኛ የሚገባውን ዋጋ ሳናገኝ፣ ምክንያቱም የተዘራ ዘር ነበር። እግዚአብሔር በእነዚህ ወንድሞቻችን፣ በእነዚህ ሰማዕታት ወንድሞቻችን የዘራልን ዘር ነበረ። ያንን ኮትኩተን አሳድገን ለፍሬ እንድናበቃው ነበረ። ግን ብዙዎቻችን አመከንነው፣ አመከንነው። ዘሩ ተበላሽቶ እንዲቀር አደረግነው። ተበላሽቶ ቀረ ማለት ቅሉ ለእነሱ ሳይሆን ለእኛ፣ እነሱማ ተጠቅመዋል። እና አሁንም ቢሆን በዚህች ዕለት እነሱ ሰማዕትነታቸውን ባወቅንባት በዚህች ዕለት በጣም ልናውቀው የሚያስፈልግ ነገር ግብፃውያንን የሚያጸናቸው የወንድሞቻቸው ሰማዕትነት ነው። ግብፃውያንን የሚያጸናቸው የወንድሞቻቸውን ሰማዕትነት ለጽናት ለፍሬ ስለሚጠቀሙበት ነው እና ይሄ በጣም አተዛዝቦናል። ሁለተኛው የሚያሳዝነኝ ሰውያችን ወደ ስልጣን በመጣ ጊዜ ቃል ገብቶ ነበረ። ልክ የግብፃውያኑ አጽም እንደፈለሰ ሁሉ ይሄንንም እናፈልሳለን ብሎና ታውቁታላችሁ። ሰውየው እንደ ልቡ በአፉ እንዴት እንዴት አድርጎ ሰውን ሁሉ እንደሚጫወትበት ታያላችሁ ነው። በወቅቱ እውነት መስሎን አይ እንዴት ደስ ብሎን ነበር። እንዲያው መጥቶ የሚያርፍበት ቦታ ላይ ሄዶ ለመሳለም የነበረን ጉጉት እንኳ በጣም በጣም ያሳዝናል። እና በእውነቱ ሰውየው ካወራው ነገር የሰራው ምንም የለም ከክፉ በቀር። እና ግን በሰውየው ግን አንፈርድም። ምክንያቱስ ቢሉ ምን አገባው እሱ አይፈልጋቸው፣ ለሱ ምን ያደርጉለታል? አያምንባቸው። ሰማዕትነታቸው ለሱም ቁም ነገር፣ ለሱ አንድ ተራ ግለሰቦች ናቸው። በመንገዱ በቃ ተሰደው ሄደው የሞቱ ተራ ግለሰቦች ናቸው። በወቅቱም ያ ቃል የተነገረ የሰው ልብ ውስጥ ለመግባት ነው። ልክ ሲኖዶስ አስታረኩ ብሎ ቤተክርስቲያናችን መሀል ገብቶ እመቀመቃት እንዳወረደን ማለት ነው። እና በእውነቱ ይህንን ማድረግ የሚቻለው አቅም ያለው ትልቅ ሰው ቢኖረን በቤተክርስቲያናችን ያን ማድረግ ይቻል ነበር። የሚከፈለው ነገር ተከፍሎ ያን ማድረግ ይቻል ነበረ። ምክንያቱስ በእውነቱ የግብጽ ቤተክርስቲያን ባላት ኃይል ነው መንግስቱ እንዲያመጣላት ያደረገችው እና እሱን ነገር ሳስበው ያሳዝነኛል። ለሁሉም እንደው መቼስ በዕለተ መታሰቢያቸው እነዚህን ነገሮች ሳናወሳ እንዳንቀር በማሰብ ነው ይችን እነዚህን ነገሮች ለመናገር ወደ እንግዲህ እዚሁ ካለንበት ቦታ ሆነን እንጂ ጉባኤ አናደርግም። መቼስ የሰሙነ ሕማማት ጉባኤ የተለመደ አይደለም በእኛ አካባቢ። ስለዚህ ለዚህ ነገር ነው። አሁን የመጨረሻ ማጠቃለያ ለወንድሞቻችን ያው ከዚህ በፊት እንደምታውቁት እንደ ስንክሳር አይነት ነገር ተደርሶላቸው ለስንክሳር እንደሚጻፈው አይነት ነገር ወበዛቲ ተብሎ ተደርሶላቸው እንደነበረ ሁላችሁ የምታውቁት ነው። በእውነቱ እሱን አምና ታቻምና አንብበልንላቸዋል። ከዛ ውጭ ፌስቡክም ላይ ስለለጠፍን አሁንም ባነብላችሁ ግዕዝ ስለሆነ ስለሚቸግር እሱን ትቼ ለነሱ ከተደረሱት መልክ ያው ጅማሬው አለና ማን የጻፈው የሚለውን ነገር እናቆየውን ተወውና ግን ያው እንደ አርኬ ባለ መንገድ ተጀምሮላቸዋል። ለሁሉም ሁለቷን ብቻ እዛው እንደ ስንክሳር የተጻፈው ፌስቡክ ላይ የተጻፈውን አይደለም። እሱ ያው ያንን የጻፉ ሰዎች በነገራችሁ ላይ በዚሁ አጋጣሚ ልንገራችሁ፣ ይሄ ሰማዕታቱ በተሰዉበት ጊዜ ወበዛቲ ዕለት ተብሎ የተጻፈው የግዕዙ ጽሑፍ ብዙዎቻችሁ አንተን የጻፍከው የምትሉ እኔ አልጻፍኩትም። ማለት እኛ የጻፍነው ሌላ ነው። እሱ ያው social media ላይ ተለጥፎ አያውቅምና ይህን ማን ሲመስለኝ ምናልባት የማህበረ ቅዱሳን ልጆች ወንድሞቻችን ሳይሆኑ አይቀሩም እና የኔ አይደለም፣ እኔም አይደለም የጻፍኩት፣ የዝክረ ቅዱሳን ሰዎችም አይደሉም፣ በእኛ አይደለም የተጻፈው። ይሄን በግልጽነት ለዚያ ነው ጽሁፉ መጨረሻ የታችሁት ከሆነ በግዕዙ ኢያእመርኩ ከመ መኑ ጸሐፎ፣ ማን እንደጻፈው አላወቅሁም ብዬ በቅንፍ የጻፍኩባት እኔ ነኝ እና ጨርሶ እኔ አልጻፍኩትም። ወደፊት ግን አለ የሚታሰብ ለሁሉም። ከዚያ መካከል አንድ ሁለት እንደ መነሻ አርኬ ናቸው። መልካቸው ገና አልተጀመረም። እግዚአብሔር በፈቀደው ቀን የፈቀደለት ሰው ይጽፍለታል። ግን አርኪያቸውን እናንሳ አንድ ሁለት እና በዚሁ አመስግነናቸው እንደ ምስጋና ነው። ከዚያ እንጨርሳለን ማለት ነው። የከርሞ ሰው እንዲለን ተመኝተን አንደኛዋ ሰላም ለክሙ ሐራ ኢየሱስ መድህን፣ የመድኃኒታችን የኢየሱስ ክርስቶስ ጭፍራ የሆናችሁ እናንተ ሰላምታ ይገባችኋል። ዘተከለልክሙ ዮም በአእዳወ አይሲስ ርጉማን፣ በዚህች ዕለት በተረገሙ አይሲስ በሚባሉ ሰዎች አንገታችሁ ተቆርጧልና ራሳችሁ ተመቷልና። ሰማዕታት ክቡራን ዘምድረ ሊቢያ መካን፣ በሊቢያ ስፍራ ሊቢያ በምትባል ሀገር ቀድሞ ቀሬና በምትባል የክርስቲያኖች ሀገር በነበረች ታላላቅ ሰማዕታት የወጡባት። በነገራቸው ላይ ሊቢያ ሲባል በመጽሐፍ ቅዱስ ከምናውቀው ከስምዖን ቀሬናዊ ባሻገር በዘመነ ሰማዕታት የነበረው ታላቁ ቅዱስ ለውንቴዎስ፣ ክቡር ለውንቴዎስ በቤተክርስቲያናችን የሊቢያ ሰው ነው። ብዙ ቅዱሳን ክርስቲያኖች የኖሩባት ስፍራ ናትና ዘምድረ ሊቢያ መካን ማለቱ አንድም ቦታዋን የጥንቱን ነገር ለማውሳት ነው። ሁለተኛ ነገር ደግሞ ወንድሞቻችን የተሰዉ ሊቢያ የምትባል ምድር ስለሆነ ሰአሉ በእንቲአነ፣ እባካችሁ አማልዱን፣ ስለኛ ለመኑ፣ ሀበ ፈጣሪ ምእመን፣ የሚታመን ወደሆነ ወደ ፈጣሪያችን ለመኑልን። ከመ ናምስጥ እመንሱት ወእምዘትመጽእ ዘመን፣ ከፈተና ከመከራ እንደገና ደግሞ ወደፊት ከምትመጣውም ክፉ ዘመን አስቸጋሪ ዘመን እንድናመልጥ እባካችሁ ወደ ፈጣሪ ለምኑልን ይላል። አንደኛው ይሄ ነው። ሁለተኛው ሰማዕታት አኀዊነ ሰላም ለክሙ። ይችኛይቱን በዚያ በአንደኛ ገጽ ላይ ተለጥፋ አይታችኋት ይሆናል። ወንድሞቻችን ሰማዕታት ሰላም ለእናንተ ይሁን። ጥቡዓነ ልብ ወራዙት፣ ወጣት ስትሆኑ ልባችሁ ለሰማዕትነት የጨከነ ሐራ ክርስቶስ አንትሙ፣ እናንተ እኮ የክርስቶስ ጭፍሮች ናችሁ። ሰአሉ ወአስተምህሩ ለኃጥእ ገብርክሙ፣ ለእኔ ለኃጢአተኛው ባሪያችሁ እባካችሁ ለምኑ አማልዱ። ሶበ እከሥት አፉየ ለውዳሴክሙ፣ እናንተን ለማመስገን አንደበቴን ስከፍት ምስሌየ ሀልዉ ወምስሌየ ቁሙ፣ ከኔ ጋር ሁኑ፣ ከኔ ጋር ቁሙ፣ አጽኑኝ፣ አበርቱኝ እንደማለት ነው። እንደገና ከዕለቱ ቅዱሳን ጋር አንድ ብናደርጋቸው ደግሞ ሰላም ለክሙ ሰማዕታት አኀው፣ ወንድሞቻችን ሰማዕታት ሰላምታ ለእናንተ ይሁን። ዘቀተሉክሙ ዮም በባሕር ወበበድው፣ በዚህች ዕለት እኩሌቶቻችሁን በባሕር ዳርቻ እኩሌቶቻችሁን ጭው ባለ በረሃ ገለዋችኋልና። ዘምስለ ታኦድራ ኀብረ ስነ ጽድቅክሙ ፍትው፣ እጅግ የሚወደድ ጣዕመ ዜናችሁ፣ እጅግ የሚወደድ መልካችሁ፣ እጅግ የሚወደድ ስነ ጽድቃችሁ ከቅድስት ወንጽሕት ታኦድራ ጋር አንድ ሆነ። ዮሐንስ ወበኪሞስ ወስምዖን አኀው፣ ዮሐንስ የተባልከው የጋዛው፣ በኪሞስ የተባልከው የእስክንድሪያው፣ ስምዖን ዘለምጽ የተባልከው ጌታ በቤቴ ተስተናገደልን። ዘተአንገደ በቤትክሙ እግዚአብሔር ይኸው፣ እግዚአብሔር በቤታችሁ አድሯልና ሰላምታ ይገባል ማለት ነው። ለሁሉም ይሄ ማንሻ አርኬ ነው። መልካቸው ተጽፎ ድርሳናቸው ተዘጋጅቶ ሲያልቅ ደግሞ እግዚአብሔር ፈቅዶ አገር ሰላም ሆኖ እድሜ ጤና ኑሮ ቤተ ክርስቲያን አሁን ካለችበት መከራ ተላቃ መልካም ዘመን የሚመጣ ቢሆን በዚያ ዘመን ያ ድርሳናቸው ያ መልካቸው ወጥቶ እንደ ማንኛውም ቅዱሳን ይዘከራል። ለዚህ ግን የአባቶቻችን ልዩ ፈቃድ ያስፈልጋልና በእውነቱ በእውነቱ መድኃኔዓለም በሚያውቀው ወዲህ እንኳን አደረሰን፣ ወዲያ በረከታቸው እንዲያድለን የአምላካችን የቅዱስ እግዚአብሔር ቅዱስ ፈቃዱ ይሁንልን ለማለት ያክል ነው። ሁላችንም በያለንበት እናስባቸው፣ እንጸልይ፣ ዋጋቸውን እናስብ። ግን ስናስብ እነዚህን ወንድሞቻችንን በሊቢያ የተገደሉትን ብቻ አይደለም። ስለ ሃይማኖት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከደርግ ዘመን ጀምሮ ከ1967 ጀምሮ ከነ ብፁዕ ቅዱስ አቡነ ቴዎፍሎስ ጀምሮ ስለ ሃይማኖታቸው የተገደሉ ሰማዕታት በሙሉ መታሰብ አለባቸው። ደርግ የገደላቸው ስለ ሃይማኖታቸው፣ ቤተ ክርስቲያንን ስለተከላከሉ ብቻ የገደላቸው ካህናት አሉ። ከጣሊያን ዘመን ጀምሮ፣ ከደርግ ዘመን ጀምሮ፣ ኢህአዴግ ከሚባለው መንግስት ጀምሮ፣ በተለይ ደግሞ ባለፉት 4 ዓመታት በተለያየ ስፍራ በትግራይ፣ በአክሱም፣ በማህበረ ዶጌ፣ በዚህ በላይ በአዲግራት አካባቢ፣ በቤኒሻንጉል፣ በወለጋ፣ በኦሮሚያ ክልል፣ በሶማሌ ክልል፣ በደቡብ ክልል፣ በአዲስ አበባ ዙሪያ፣ በአማራ ክልል እሱንም ጨምሮ በክርስትናቸው ምክንያት የተገደሉ ሁሉንም ወንድሞቻችንን እግዚአብሔር ቢፈቅድ ጣዕመ ዜናቸው ተሰብስቦ ልክ ግብፃውያን እንደሚያደርጉት በመጽሐፈ ስንክሳር ተካቶ የራሱን የቻለ ጥራዝ ተጠርዞለት እንዲከበሩ የሚደረግበት መልካም ዘመን፣ ደግ ዘመን ይመጣል። የዘመን ክፉ የዘመን ደግ ኑሮ ሳይሆን መልካም መሪ መልካም እረኛ የምናገኝበት ዘመን ይመጣል ብለን እናስባለን። እስከዚያው ድረስ ግን ሁሉንም ሰማዕታት፣ እነዚህን ሰማዕታት በሊቢያ የተገደሉት የአደባባይ የምስክርነት ስለሆነ፣ መቼስ የጠላት ምስክርነት የታመነው በሚለው የጠላት ምስክርነት ስለሰማን በጣም በደንብ ከፍ አድርገን እናከብራቸዋለን እንጂ ስለ ሃይማኖታቸው የተገደሉ ሁሉንም ቅዱሳን ሰማዕታት በዘመናችን የተሰዉትን ሁሉ እናከብራቸዋለን፣ እናገናቸዋለን፣ ከፍ ከፍ እናደርጋቸዋለን። ስለዚህ ይሄ የቤት ስራችን እንደሆነ እንድታስብ፣ እስከዚያው ድረስ ሁላችን በያለንበት እያሰብናቸው እለት እለት ጽናትን እግዚአብሔር እንዲሰጠን እያሰብን እንድንቆይ አደራ አደራ ለማለት ያክል ነው። ይህንን ኃይለ ቃል ይህንን መልእክት ለማስተላለፍ የመጣ ነው። ቸሩ እግዚአብሔር አምላካችን መዋዕለ ጾሙን ቀድሶ እዚህ እንዳደረሰን ተረፈ ጾሙን ባርኮ ተረፈ ሕማማቱን ባርኮ ለብርሃነ ትንሣኤው ተረፈ ዘመኑን ባርኮ ለአዲሱ ዘመን ለዘመነ ቅዱስ ሉቃስ እንዲያደርሰን የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። በጸሎት አስቡን። እኛን ደካሞቹን ኃጢአተኞቹን በጸሎታችሁ አስቡን። ኃጥእ ገብረ መድኅን ይልቁኑ በጸሎት አስቡ። መድኃኔ ዓለም ከሚመጣው ነገር ሁላችን እንዲሰውረን፣ ሰላሙን፣ ምሕረቱን፣ ፍቅሩን ለወገኖቻችን ለሀገራችን እንዲያድልልን ጸልዩልን፣ ጸልዩልን። ብርሃነ ትንሣኤውን ይግለጽልን። ሰላሙን፣ ፍቅሩን፣ አንድነቱን ለሀገራችን ለወገኖቻችን ይስጥልን። ከሁሉ በላይ ከክፋት፣ ከኃጢአት፣ ከገሃነመ እሳት በቸርነቱ መጠን ይሰውረን። መድኃኔዓለም በቸርነቱ ይሰውረን። መድኃኔዓለም በቸርነቱ ይሰውረን። ፍቅር አንድነቱን ያድለን፣ ሰላሙን ይስጠን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።